አሜን ራ የሚባል የኢትዮጵያ መሪ ነበር። አሜን ራ ማን ነው? ዳቪድ ማቶሶማይ ማን ናቸው? መገርሳ በጣሳ ማን ናቸው? ቢያንስ ሶስቱን አሁን እነዚህን ሁሉንም የምታውቋቸው ናቸው ማለት ይቻላል። አብዛኛውን ግን ከእውነታ ጋር አይደለም የምናውቃቸው። ዝም ብለን ላይ ላዩን ነው የምናውቃቸው። ላይ ላዩን እንዴት እንደምናውቃቸውና ለእኛ እንደሚስማማና አድርገን እንዴት እንደወሰድን የሚያሳየን ነው። ከዶቃ እስከ ሙዚየም የህይወት ልምድና ቅርሶቻችን ነው የሚለው። ከ80 ዓመት በፊት የነበረውን የኢትዮጵያን ካሪክለም እና ባለፉት 30 40 ዓመታት የነበረውን የኢትዮጵያን ካሪክለም በማነጻጸር ለማስቀመጥ ሞክሬያለሁ። ከዚህ ውስጥ በአሁኑ ወቅታዊ ሁኔታ ጋር ሊስማማልኝ የሚችለውን ሁሉንም መጥቀስ ስለማልችል ነው እንደዛ ያልኩት። የምችለው መጨረሻ ላይ 10 ነጥቦች ከሶስተኛ ክፍል እንደው ለሶስተኛ ክፍል ያን ያህል ጥንካሬ ያለው ስለ ኢትዮጵያዊነት ይጻፋል ብለን ፈጽሞ የማንጠብቀው 10 ነጥቦችን ያስቀመጠውን ብቻ እዚህ ጋር ወስጃለሁ። እንደውም ከዚህ ላይ ከማነብ ይሄንንም ይዘቱን በዛው ለማየት እንዲመች ማለት ነው። ከዚህኛው ላይ ገጽ 30 ላይ በዚህኛው ይዘት ገጽ 30 ነው፣ 130 ገጽ 130 ላይ ነው ያለው። አስሮቹ ነጥቦች አሁን ከገጠመን የኢትዮጵያ እውነታ ጋር እና በፊት ደግሞ ስናስተምር የቆየነው እውነታ ጋር የሚያያዝልኝ ስለሆነ ስለ ኢትዮጵያዊነት ነው። አስሩን ስለ ኢትዮጵያ ምን አስቀምጦ ነበር የሚለውን አነባለሁ። ቅድም ግን አንጠልጥዬ የተውኩትን ዳቪድ ማቶሰማይ ማን ናቸው፣ መገርሳ በጣሳ ማን ናቸው የሚለውን በአጭር ብቻ እንዲሁ አድማጮች፣ ሌሎች መረጃዎች አሉ፣ ሊገርማችሁ ይችላል። የሚያውቀው ሰው ይገነዘበኛል። ዳቪድ ማቶሶማይ ብዙ ጊዜ የማንናገረው ስርዓቱን ማለት የስርዓቱን ጨቋኝነት ላለመግለጽ ወይም ደግሞ ጨቋኝ መሆኑን ለመግለጽ ስንል ጥሩ ነገሮችንም ሁሉ አብረን አስወግደናል። በእርግጥ መሆን የነበረበት አንድ ህብረተሰብ ያለፈውን ታሪክ ስርዓተ ማህበርን ተምረን አናውቅም። በአሁኑ በአዲሱ 5 ስርዓተ ማህበራት አሳልፈናል። እነዚያን ስርዓተ ማህበራት አናውቃቸውም። ጥንታዊ የጋሪዎች ስርዓተ ማህበር፣ የባሪያው አሳዳሪ ስርዓተ ማህበር፣ የመሬት ከበርቴው ስርዓተ ማህበር፣ የካፒታሊስት ስርዓተ ማህበር ወይም ሶሻሊስት ስርዓተ ማህበር፣ ወደ 5 ስርዓተ ማህበራትን ጨፍልቀን ትተን አንድ ላይ የዘውድ አገዛዙ ወይም ደግሞ የአማራው ስርዓት ብለን ነው እንድንማር የሆን ነው አሁን የምናውቃቸው። ነገር ግን ቅድም ያልኩት የእውነት ስርዓቱ ጨቋኝ ነው። ጨቋኝም ስለሆነ የዘውድ አገዛዙ ስርዓት ወይም ደግሞ የሰለሞናዊ ስርወ መንግስት እውነት ነው። ሁሉም በኢትዮጵያ ውስጥ ያለ ህብረተሰብ ሁሉ ተባብሮ በትግል ጥለነዋል። ይሄ እውነት ነው። ነገር ግን ይሄ ጨቋኝ ገጽታው ነው፣ ይሄ ደግሞ ጥሩ ገጽታው ነው ብለን ሁለቱንም ማየት ነበረብን። አንድ ላይ ዜሮ አድርገን ነው የሄድነው። ደርግ ሲመጣ የኃይለ ሥላሴን ዜሮ አድርጎ ሄደ። አሁንም ደርግን ሲተካ በኢህአዴግ አሁንም አዲስ ሆነ። እንደዛ እያልን እያፈረስንና ዜሮ እያደረግን ነው ሄድነው። ነገር ግን ቅድም የተነሳሁት በአንዱ ላይ መነሻ ጥሩ ጥሩ መውሰድ አለብን። ይችን ለማያያዝ የፈለግኩት ዳቪድ ማቶሶማይን ለመግለጽ ነው። ዳቪድ ማቶሶማይ በኢትዮጵያዊነት ስም የተሰጣቸው የኔልሰን ማንዴላ ስም ነው። ኔልሰን ማንዴላ ለአፍሪካ ነጻነት ወይም ለደቡብ አፍሪካ ነጻነት በሚታገሉበት ጊዜ ኃይለ ሥላሴ ደግሞ ቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሥ በዛን ጊዜ ለአፍሪካ ነጻነት ለአፍሪካ ሀገሮች ነፃ መውጣት የሚያደርጉትን አስተዋጽኦ እንዳናይ አድርጎናል። ቅድም እንዳልኩት ጠቅላላ ያን ስርዓት ጥሩንም ገጽታ አብረን መደምሰሳችን ወይም ደግሞ መተዋችን ማለት ነው። ስለዚህ ዴቪድ ማቶሶማይ ያሰለጠኑት ኃይለ ሥላሴ ናቸው። እኔ አሁን እንደው ለማያያዝ እንዲመች ዴቪድ ማቶሶማይ እያልኩ ነው የሚጠቀሙ። ምክንያቱም ኢትዮጵያ የምታውቀው ኔልሰን ማንዴላን በዴቪድ ማቶሶማይ ነው። የውትድርና ስልጠና ወስዶ ኢትዮጵያ ውስጥ ስልጠናውን እንደጨረሰ ከአንድ ማካሮቭ ሽጉጥ ጋር እና ከ200 የዛ ሽጉጥ ጥይት ጋር ተሰጥቶት በድብቅ ትግሉን እንዲያካሂድ መታወቂያ ተሰጥቶት በኢትዮጵያ ቅድም እንዳልኩት ስም ዴቪድ ማቶሶማይ፣ ስራ ጋዜጠኛ፣ ዜግነት ኢትዮጵያዊ የሚሉ መረጃዎችን የያዘ መታወቂያ ተሰጥቶት ነው ለትግል የሄደው። እኛ ግን ስለ አፍሪካ ነፃነት በምናወራበት ጊዜ የኃይለ ሥላሴን ጥሩ ገጽታ እንዳናወራ በሚል ብቻ እንደነዚህ አይነት እውነታዎችንም አብረን አጥፍተናቸዋል። ይሄን ካልኩኝ ከዛ በኋላ ነው ያ ሁኔታ ተነቃበት። ከዛ በኋላ እንዲገደል ተፈረደበት። ህዝቡ ሲንጫጫና መገደል የለበትም ብሎ አመፅ ሲያምጽባቸው እድሜ ልክ እስራት ፈርደንበታል ብለው ለህዝቡ ምላሽ ሰጥተው 27 ዓመት ታሰሩ። 27 ዓመት ከታሰሩ በኋላ ነው ነፃ ወጥቶ የደቡብ አፍሪካ ፕሬዝዳንት የሆኑት። እንደነዚህ አይነት እውነታዎች የኢትዮጵያ አስተዋጽኦ ናቸው። የአፍሪካ አንድነት ድርጅት ሲመሰረት አሁንም ከእሱ ጋር ስለሚሄድልኝ ነው ይችን ጋዜጣ ማነሳት። የአፍሪካ አንድነት ድርጅት ሲመሰረት The New York Times የጻፈው ጋዜጣ ነው። በዛን ጊዜ የነበሩ መሪዎች ለመጀመሪያ ጊዜ The New York Times December 1963 ነው የሚለው እንደ አውሮፓ አቆጣጠር፣ በእኛ 1956 ማለት ነው። እና ይሄ ጋዜጣ The New York Times የጻፈው ነው። በዚያን ጊዜ እንደነዚህ አይነት አስተዋጽኦ ያደረጉ ኃይለ ሥላሴ ናቸው ነው የሚለን። እና ለአፍሪካ አንድነት ድርጅት አሁን ደግሞ የአፍሪካ ህብረት መሰረት እነዚህ ነገሮች ናቸው። ሶስት ነገሮችን ነበር እዚህ ጋር የጠቀስኩት። አሁንም መጀመሪያ የጠቀስኩት ዴቪድ ማቶሰማይ አንድ ነው። ሁለተኛው አሜን ራ ማን ነው? በጣም ሰፊ ስለሆነ ሶስቱን ብቻ ስለመረጥኩ ነው። እዚህ ላይ ያለ በሰፊው ማየት ይቻላል። ከታተመ በኋላ ስፖንሰር አግኝተን ይሄን ማሳተም ከቻልን በቅርብ ጊዜ ለመላው ኢትዮጵያ ማዳረስ እንችላለን። አሜን ራ ኢትዮጵያ ታላቅ በነበረችበት ጊዜ አፍሪካም ማለት እንችላለን በርካታ ሀገሮች በኢትዮጵያ ስር ሆነው ይተዳደሩ በነበሩበት ጊዜ የንጉሶች ንጉስ ነው። አሜን ራ ስም ነው። የኢትዮጵያ የጥንት ንጉስ ነው። እስከ ግብፅ፣ እስከ የመን፣ እንደውም እስከ ህንድ ድረስ ይላል። በርካታ አገሮች በሱ ስር ነበሩ በዚያን ጊዜ። እንደውም በጣም ከማክበራቸው የተነሳ እንደ መልአክ ይቆጥሩት ነበር ይላል። እና ግሪኮች ዚየስ ብለው ይጠሩታል። ሮማውያን ጁፒተር ብለው ይጠሩታል። እሱኑ አሜን ራእን ነው። እስከ ግብፅ የኢትዮጵያ ስልጣኔ ከኢትዮጵያ አሁን ኢትዮጵያ ከምንላት ማለት ነው። በዛን ጊዜ መላው አፍሪካን ኢትዮጵያ ብለው ይጠሩት ነበር። ባለፈው ጊዜ አንስተናል። እና ያንን በጠቅላላ የንጉሶች ንጉስ ሆኖ ያስተዳድር የነበረ በዛን ጊዜ የነበረ በታሪክ ተያይዞ መጥቶልን ትርጉሙን እንኳ በማናቅበት ደረጃ ምርቃት በምንመረቅበት ጊዜ ወይ ደግሞ አንድ ነገር እንትን በሚል ጊዜ አሜን ያደርግልን፣ አሜን ስንመረቅ አሜን እንላለን። በዚያን ጊዜ አሜን ራ እንደ መልአክ ጭምር ወይም ደግሞ ከእግዚአብሔር ጋር የሚገናኝ አይነት አድርገው ይወስዱት ስለነበረ በአሜን ራ አምላክ ይሁንልን፣ ይፈጸምልን፣ ይደረግልን፣ አሜን ነው ምንለው። ስለዚህ ያ ከ95 ዓመት በፊት ድሩሲላ ዱንጂ የምትባል ጥቁር አሜሪካዊት የጻፈችው 1926 ዓመተ ምህረት የተጻፈ መጽሐፍ አለ። ምንድን ነው የሚለው? እንደውም በአማርኛ ተተርጉሞ አሁን እናገኘዋለን። ፒራሚድ ገንቢዎቹ ኢትዮጵያውያን ነው የሚለው። ያ መጽሐፍ ማግኘት የምትችሉና ማንበብ የምትችሉ ከሆነ ጥሩ ነው። ጠቁማለሁ እግረ መንገዴን። እዚያ መጽሐፍ ላይ የነዚያን ነገሮች የዛን ታሪክ ይዘረዝርልናል። ስለዚህ አሜንራ የኢትዮጵያ ታላቅ ንጉሥ የነበረ ነው። ሶስተኛ፣ ቅድም መገርሳ በጣሳ ማን ናቸው ብዬ ነበር። መገርሳ በጣሳ እንደው ስማቸውን ብዙ ጊዜ ስለምናውቀው ከእንትኑ ልጀምርና አርበኛ ናቸው። በጣሊያን ጊዜ በ5ቱ ዓመት አርበኝነት የሰላሌን አርበኞች የመሩ አባት ናቸው። አባት ብላቸው ይቀለኛል። ስማቸውን ስትሰሙ መጨረሻ ላይ እናገናዝባለን። ጦሩን እያበረታቱ አመራር የሰጡ ጀግና ናቸው። መገርሳ በጣሳ። ከዛ በኋላ በጣም እያየለ መጥቶ አዲስ አበባ ላይ ማዕከሉን አድርጎ ጣሊያን ማስተዳደር ሲጀምር እሳቸው አባትም ስለነበሩ አሁን ከአርበኝነቱ ጋር